ያው እንዳልኩ የኛ ሁኔታ አንደኛ ከተቋም ግንባታ አኳያ በጣም ሰፊ ችግር ነው የነበረው። ተቋማት አሁን እየተገነቡ ነው። ከዜሮ እንደመጀመር ነው ማለት ይቻላል። በተለይ ከ security ጋር ተያይዞ ለ27 ዓመታት የኢትዮጵያ security ኢትዮጵያን ሊያፈርስ ቁርጠኝነቱና ፍላጎቱ በነበረው አካል እጅ ነው የነበረው። በዋናነት security ው ወደ ፖሊሲ ልትሄድ ትችላለህ፣ ወደ መከላከያው ልትሄድ ትችላለህ። So ይሄ ተቋም እንግዲህ ያ አካል ከውስጡ ሲወጣ የተፈጠረ ክፍተት በራሱ አለ ማለት ነው። በአንድ ጊዜ ይሄንን ልምድ የምታካብተው አይደለም። ጊዜ የሚጠይቅ፣ ስልጠና የሚፈልግ ሁኔታ አለ። So የሚሰማራው ሰው ራሱ አንደኛ ከብቃት አኳያ የሚኖረው ችግር ይኖራል ማለት ነው። ሁለተኛ ደግሞ infiltration ም ይኖራል በውስጡ። ያው የነበርንበት ሁኔታ ስለሚታወቅ እሱን ማጥራት ብዙ ስራዎች ተሰርቷል። የሚቀሩ አሁንም ይኖራሉ። ከዛ ባሻገር ግን ትንበያዎች ቢደረጉ የማናበብ እና የቅንጅት ችግር ደግሞ ይኖራል ማለት ነው። በአንድ አካል የሆነ ትንበያ ሲደረግ፣ መረጃ ሲሰጥ፣ ያን መረጃ ትክክል ነው ብሎ ተቀብሎ በዛ ደረጃ በፍጥነት ለመሄድም የሚቸገሩበት ሁኔታ አለ። አንዳንዴ የማሳሳት መረጃዎች ይሰጣሉ። እዛ አካባቢ ችግር ተፈጥሯል ተብሎ ከዛ ወደዚህ ደግሞ ጠላት ሌላ ሴራ ሰርቶ ጉዳት የሚፈጥርበት ሁኔታም ስለሚኖር መረጃ እንዳገኘ ዝም ብለህ የሚገባበት ሁኔታም የለም። ይሄ በጣም ብዙ ውስብስብ ነገሮች ያሉበት ነው። ከሰላም ሚኒስቴር አኳያ ግን አንድ የ situation room የሚባል ክፍል አለ በፌዴራሊዝምና ግጭት አስተዳደር ስር። በዛ ስራዎችን ጀምረናል። የተወሰኑ ክልሎች ላይ ፓይለት ስራዎችን ጀምረናል። በዛ ምክንያት ያንን ስራ ሰርተን ከሌሎች ተቋማት ከፌዴራል ፖሊስም ከብሔራዊ መረጃም ጋር ከነዚህ ከክልሎች ጋርም በመቀናጀት የቀሩ የመከኑ፣ መረጃ ቀድሞ በመድረሱ የመከኑ የተከላከልናቸው በርካታ አደጋዎች አሉ። አልፎ ደግሞ አምልጠው የሚፈጠሩ ነገሮች አሉ። አንዳንድ አካባቢዎች ደግሞ ለቁጥጥርም የማይመቹ ሁኔታዎች አሉ። ብዙ ነገር ማንሳት ይቻላል። ከዚህ ጋር ተያይዞ ደግሞ በድክመት የአመራር አንዳንድ አካባቢ ላይ የአመራር ችግሮች የሚታዩበት ሁኔታም ሊኖር ይችላል። በዚህ መንገድ ሊገለጽ ይችላል ብዬ አምናለሁ።
አሁን ያነሱ ሌላ አቶ ታዬ መግለጽስ የተቋሙ ኃላፊነት አይደለም ወይ? ለምሳሌ አሁን እኔ ስጠይቆት እንዲህ አይነት የተለያዩ ቦታዎች ላይ ሊደርስ የነበረን ችግር ቀድመን መረጃ በማግኘት ከመረጃና ደህንነት ጋር በመሆን እንዲመክን ስራዎች ተሰርተዋል የሚል ነገር አሁን አስቀምጠውልኛል። ይሄን ግን ተቋሙ እየሰራ ያለውን ነገርስ መናገር ግዴታ የለ ኃላፊነት የለበትም ወይ? ማለት ህዝቡ የሰላም ሚኒስቴር የሚባለውን ነገር ምንም እየሰራ እንዳልሆነና ዝም ብሎ አንድ ይስሙላ ተቋም እንደሆነ ቢቆጥር የህዝብ ስህተት ነው የሚሆነው ወይስ ተቋሙ ራሱን ያለመግለጹ ችግር ነው?
ይሄ እንግዲህ የቅንጅት ስራ ነው። በብሔራዊ ደህንነት ምክር ቤትም በተለያየ ጊዜ የሚገለጹ ነገሮች አሉ። እዚህ አካባቢ እንደዚህ አይነት አደጋ ታቅዶ ነበረ። በጸጥታ ኃይሎች ቅንጅትና ርብርብ ማስቀረት ተችሏል ተብሎ የሚገለጹ አሉ። አንዳንድ ጊዜ ደግሞ ያ መግለጽ ራሱ ሌላ አይነት ሽብር እና ስጋት እንዳይፈጥር ተብሎም ታስቦ በዛ ደረጃ እንዲሁ የሚያዝበት አደጋው ብቻ ከልክለ፣ ምክንያቱም እዚህ በጣም ወሳኝ area ላይ እንደዚህ አይነት ሊደረግ ነበር ሲባል ሰው ተሸብሮ ነገ ደግሞ እዚህ ሊሆን ይችል ይሆን እንደ እዚህም ሊሆን ይችል ይሆን እንደ ተብሎ እንደዛ አይነት መሸበር እንዳይፈጠር ተብሎም ያው የሚመለከተው አካል ያንን ገምግሞ ይሄንን መግለጽ ያስፈልጋል፣ ይሄንን ደግሞ እንያዘው የሚል ሁኔታ ሊኖር ይችላል። የተገለጹ ነገሮች ግን ስለመኖራቸው ማወቅ ያስፈልጋል ማለት ነው አሉ።
እሺ፣ ምናልባት እንደው በቀጥታ ከሰላም ሚኒስቴር ጋር በተገናኘ የሰላም ሚኒስቴር በኢትዮጵያ ውስጥ ሰላም እንዲሰፍን የሚሰራ ተቋም ነው። ይሄ የተረጋገጠ ነገር ነው። ይሄ ተቋም የፖለቲካ ፍላጎትን ተከትሎ ነው ሰላም እንዲሰፍን የሚያደርገው ወይንስ ደግሞ እንደ ተቋም ካለበት ሀገሪቱ ካለችበት መሰረታዊ ችግር በመነሳት ለእያንዳንዱ ችግሮች መፍትሄ በራሱ ይፈልጋል? ምናልባት ነክተው እንዲመልሱልኝ የምፈልገው ይሄን ጥያቄ፣ ለምሳሌ ህወሓት የሚባል በሽብር የተፈረጀ ድርጅት አለ። ኦነግ ሸኔ ተብሎ ደግሞ በሽብር የተፈረጀ ተመሳሳይ ድርጅት አለ። ለምሳሌ አንዳንዴ ከህወሓት ጋር ባለ ግንኙነት እንቅስቃሴዎች ሲደረጉ ድርድር እንዲፈጠር፣ ሰላም እንዲወርድ የሰላም ሚኒስተር፣ እናቶች፣ ታዋቂ ሰዎች፣ የተለያዩ ሰዎች ተወጣጥተው እንዲህ አይነት ሙከራዎች ሲደረጉ ይታያል። በዚህ በኩል ደግሞ ኦነግ ሸኔ እየተባለ የሚጠራ ወይንም የኦሮሞ ነጻነት ሰራዊት ብሎ ራሱን የሚጠራውን ድርጅት ደግሞ እንደዚህ አይነት ሙከራዎች አይታዩም። ከዚህም በመነጨ ደግሞ ይሄ ድርጅት እንግዲህ በገለልተኛ አካል ተጣርቶ በትክክል በልኩ እስኪገለጽ ድረስ ወይንም የተገለጠባቸው የታወቀባቸው ቦታዎች እንዳሉ ይታወቃልና ጉዳቶች እየደረሱ ይገኛሉ። ለዚህ የሰላም ሚኒስቴር የፖለቲካ ፍላጎትን እያሸተተ ነው ይሄን ስራ የሚሰራው የሚሉ ሰዎች አሉ። ለዚህ ምን የሚሉት ነገር አለ?
I think ይሄ አገላለጽ ትክክል አይመስለኝም። እኛ በኢትዮጵያ ውስጥ በተለይ አዎንታዊው ሰላም እንዲሰፍን እንድንሰራ ፓርላማ mandate ሰጥቶናል። በዛ mandate መሰረት ስትራቴጂ አውጥተን፣ ስልት አውጥተን ከሚመለከታቸው አካላት ጋር በመቀናጀት መስራት ይጠበቅብናል። ካልሰራን መጠየቅ ይኖርብናል ማለት ነው። So የሆነ የፖለቲካ አጀንዳ ስላለ ያንን እያዳመጥን እሱ ሲሞቅ የምንሰራ ሲቀዘቅዝ የምንተው አይነት አይደለም ማለት ነው። የተሰጠው እኛ ብቻ ሳንሆን እያንዳንዱ መስሪያ ቤት የተሰጠው mandate አለ። በ mandate ኡ መሰረት መስራት አለበት። ካልሰራም ተጠያቂነትን መከተል ይኖርበታል። ከኛ አኳያ አሁን ቅድም ያነሳኸው ጉዳይ ከህወሀት ጋር ሊሆን ይችላል፣ ከኦነግ ሸኔ ጋር ሊሆን ይችላል። እኛ የምንፈልገው፣ ኢትዮጵያውያንም የሚፈልጉት፣ እኛ ብቻ ሳንሆን ዓለምም የሚፈልገው ሰላም ነው። ትላንትና የጠፉ ነገሮች ብዙ ሊሆኑ ይችላሉ። በግጭት ምክንያት ሰው ሞቶ ሊሆን ይችላል፣ ንብረት ወድሞ ሊሆን ይችላል። በጣም ዘግናኝ ሰብአዊ መብት ጥሰቶችም ሆኖ ሊሆን ይችላል። የምናያቸው፣ የምንሰማቸው፣ የምናውቃቸው ነገሮች አሉ በሁለቱም በኩል። እሱ አንድ ጉዳይ ሆኖ ግን ዛሬ ላይ ሆነን ምንድን ነው ማሰብ ያለብን ብለን ስናስብ የሞተ ሰው ማንሳት አንችልም። የወደመ ንብረት already ወድመዋል። ስለሱ ምንም ማድረግ አንችልም። የምንችለው የቀረውን ማትረፍ ነው። ከዚህ በኋላ ትላንትና 100,000 ሰው ሞቶ ከሆነ በጦርነት እሱ ከማዘን ውጭ ምንም ማድረግ ስለማንችል ከዛ ይልቅ ግን አንድ ሁለት ሰው ማትረፍ ብንችል እሱ ነው የሚሻለው፣ positively ስታስብ ማለት ነው። So እነዚህን ግጭቶች በምን መልኩ ነው መፈታት ያለባቸው የሚለውን የሰላም አማራጭ እንደ ሰላም ሚኒስቴር የምንደግፈው ጉዳይ ነው። ግን ደግሞ ይሄ high level የሆነ የእኛ ሚና በሀገር ውስጥ ያሉ ዜጎች፣ ተቋማት፣ ህጋዊ ተቋማት፣ ቅድም ያልኩ ከግል ጀምሮ ሰው ስለ ሰላም ሰላማዊ አስተሳሰብ እንዲኖረው፣ ሰላማዊ ግንኙነት እንዲኖር፣ እንዲሰፋ፣ መተሳሰቡ፣ አንዱ በሌላው ቦታ ላይ ሆኖ የሌላውን ችግር የሚጋራበት እንደዚህ አይነት አውድ እንዲኖር ነው የምንሰራው። አስተሳሰብ እንዲቀረጽ ነው እኛ የምንሰራው። Conflict ን፣ ግጭትን ማቆም high level ነው የሚታየው። በተለይ በጦርነት የሚለካ ነገር ካለ high level executive ነው የሚመለከተው።
So ስራውን እዛ ውስጥ ምንድን ነው የሚሆነው፣ እንዴት ነው የሚሆነው፣ በእኛ mandate ውስጥ ያለ አይደለም። እኛ አሁን community ግጭት ቢኖር በተለያየ ደረጃ፣ sometimes religious conflict፣ ሌላ high political motive የሌለበት እንደዚህ አይነት ነገሮች ግጭት አስተዳደር በሚባል በፌዴራሊዝም ስር ባለው እዛ ጋር ማየት እንችላለን። ከዛ ግን high level የሆነ ጉዳይ በ high level ይታያል። ያ አቅጣጫ ግን የሰላም አማራጩ እኛ ብቻ ሳንሆን ሁሉም ሊደግፈው የሚገባው ስለሆነ ነው። ልዩነት ደግሞ በእኔ በኩል ምናልባት የመጠን ልዩነት ሊኖር ይችላል። 2011 አካባቢ፣ I think 2011፣ አባገዳዎች፣ ሀደ ሲቄዎች ተሰማርተው ኦነግ ሸኔም በሰላም እንዲገባ የገቡም አሉ። Honestly ብዙ ጥረቶች ተደርጓል። ያ ብቻ ሳይሆን በክልል ደረጃም ከዛም ባለፈ ንግግር ለማድረግ እና ነገሩን settle ለማድረግ በርካታ ጊዜ ሙከራ ተደርጓል። So የሰላም ጥረት ከህወሀት ጋር ብቻ ነው የተባለው ነገር I think በዛ ልክ አይመስለኝም ነገሩ። በሁለቱም በኩል ተደርጓል። አሁንም ቢሆን መንግስት የሰላም አማራጩን ባለፈው ክቡር ጠቅላይ ሚኒስትሩ እንዳነሱት ከማንኛውም ጋር፣ ከውጭም ሊሆን ይችላል፣ ከውስጥም ሊሆን ይችላል፣ የምንፈልገው ሰላም ነው። ካልተገደድን በስተቀር ወደ ግጭት አንሄድም። ይሄ ለሁሉም ኢትዮጵያውያን መርህ መሆን ያለበት ይሆናል። የሀገር ህልውና ሲኖር፣ ጥያቄ ስር ሲኖር፣ ምንም ሌላ አማራጭ ከሌለ የምታደርገው የለም፣ ወደ ግጭት ልትሄድ ትችላለህ። ከዛ በመለስ ባሉት ሁኔታዎች ግን ካለን ኢኮኖሚያዊ ሁኔታ አንጻር ሲታይ፣ ካለን ማህበራዊ ሁኔታ ሲታይ ጦርነት የኛ አማራጭ አይደለም። እሱን መርህ መያዝ ጥሩ ነው ብዬ አስባለሁ።